ሌላ ቦታ አላሁ ተዓላ ምን ይላል ይህን አስመልክቶ? ወወሰይና ልኢንሳን ሰዎችን ወስያ አስቀምጠናል አደራ፣ ቢዋሊደይህ በወላጆቹ፣ ሐመለትሁ ኡሙህ የእናት ደግሞ ለየት ይላል። ምን በማለት ይገልጸዋል? ሐመለትሁ ኡሙህ የሰውን ልጅ እናቱ ተሸክመዋለች፣ በእርግዝና ወቅት ማለት ነው። ወህነን ዐላ ወህን በስቃይ ላይ ስቃይ ሆኖባት ሳትሰለች ተሸክማለች። እዚህ ጋር እቃ ይዛ አንተን በጀርባዋ አዝላለች። እዛ ጋር እርጉዝ ሆና ወደ ላይ እያላት አንድም ቀን ስላንተ መጥፎ አታስብም። ደስ ነው የሚላት። ስላንተ መልካም ብቻ ነው የምታስበው። ሁሌ ስላንተ በሰላም ሰላም መሆን ብቻ ነው የምታስበው። ወፊሳሉሁ ፊ ዓመይን ከተወለደ በኋላስ ወፊሳሉሁ እንደዚሁ ከጡት ጡት መጣያ ጊዜው በ2 ዓመት ነው ይላል። ዓመይን ማለት 2 ዓመት ነው። ለ2 ዓመት ሙሉ የእሷ ጡት ያንተ ጡጦ ነበር፣ ያንተ መሶብ ነበረ፣ ያንተ እህል መቋጠሪያ ኮዳ ነበረ። እስከ መች ድረስ? እስከ 2 ዓመት ድረስ ማለት ነው። ምግብም ውሃም ሆኖ ያገለግልሃል። አላህ ምን ያዛል ቀጥሎ? أن اشكر لي እኔን አመስግን፣ እኔን ከማመስገን እንዳትቦዝን፣ ولوالديك ለዚህ ሁሉ ምንጩ እኔን አመስግን ይላል። እንደዚሁ ደግሞ ለወላጆችህም ምስጋናን አመስግን፣ እናንተ ባትኖሩ እኔ ምንም አልነበርኩም ብለህ አመስግናቸው ብሎ አላሁ ተዓላ ያዛል። ወደ ሐዲስ ስንገባ عن أبي عبد الرحمن፣ አቢ ዓብድራሕማን ይባላሉ፣ የዓብድራሕማን አባት ማለት ነው። ዓብድላህ ብኒ መስዑድ ረዲየላሁ ተዓላ አንሁ፣ ዓብድላህ ነው ስማቸው። ቃለ አሉ ሰአልቱ ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛን ጠየቅኳቸው አሉ፣ ጠየቅኳቸው ይላሉ። አዩ ልዐመል የትኛው ስራ ነው አሉ፣ አሐቡ ኢለላሂ ተዓላ ወደ አላህ ውድ የሆነ ስራ ተወዳጅ የሆነ እኔን ሊያቃርበኝ የሚችል ስራ የትኛው ነው ብዬ ጠየቅኳቸው ይላሉ ዓብዱላህ። ቃለ አሰላቱ ዐላ ወቅቲሃ ሰላትን በሰዓቷ መስገድ ነው አሉ። ቁልቱ ሱመ አዩ ከዛስ ብዬ ጠየቅኳቸው አሉ። ቃለ ቢሩ ልዋሊደይን ከዛ ወላጆችህን መልካም ማድረግ። ቁልቱ ሱመ አዩ ከዛስ ምንድን ነው ብዬ ጠየቅኩኝ። ቃለ አልጂሃዱ ፊ ሰቢልላህ በአላህ መንገድ መዋደቅ ነው አሉ። ሶስተኛው በአላህ መንገድ መዋጋት። ስለዚህም ብዙ ነገር ይባላል። ሰው በአሁን ሰዓት ፊ ሰቢልላህ ጂሃድን በቃ ሀሳቡ እንኳን የሌለው ሰው አለ። ነፍሱን ማማከር አለበት ሁሉም ሰው ስለ ጂሃድ። ሁሉም ሰው በአላህ መንገድ ውድ ህይወቴን ሰጣለሁ ብሎ ማሰብ መቻል አለበት። ውድ የሚባል አንተ ጋር ካሉ ንብረቶች ነፍስህ ናት። እሷን ለአላህ ሰዋለሁ በአላህ መንገድ ብሎ ማሰብ ይገባል። አልፎ በጣም የሚያሳዝነው ሙጃሂዶችን በአላህ መንገድ የሚዋጉ የተበደሉ፣ መሬታቸው የተቀማ፣ የተከበረ መስጂዳቸው በነጃሳ የተረገጠባቸው፣ ህፃናት ሴቶቻቸው የተገደሉባቸውን በዚህ ተነሳስተው ዲፋዕ አን ነፍስ መሬታቸው ተቀምቶ መስጂዳቸው ረክሶ እንደዚህ ሆኖማ መኖር መኖር አይደለም። እንደዚህ ሆኖ ሰላም የለም እኮ። ሰላም የሚባለው መብላት መጠጣት አይደለም። መብላት መጠጣት፣ መውጣት መግባት ብቻ ነው እንዴ ሰላም? አይደለም። ዋናው ሰላም ዲንህ ተከብሮልህ መኖር ነው። ሰውን ግፋ አይደለም። ሰውን ሳትገፋ ዲንህ ተከብሮ ሰውን አክብረህ ተከባብረህ ስትኖር ነው። እነሱ መሬታቸው ተቀምቶ መስጂዳቸው ረክሶ ሴት ህፃናት ሳይቀሩ እየተጨፈጨፉ የሚዋጉ በዚህ ተነሳስተው የሚዋጉ ሰዎችን የሚተች የቀራ ሰው ታያለ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድ ሐዲስ ልጥቀስላችሁ። አቢ ዳውድ የዘገቡት ሰሒህ ሐዲስ አለ። እሱ ምንድን ነው? ይሄ የኛ ጉዳይ አሉ ኢስላም በጦር ዙሪያ ይሄድ ይሄድና አሉ ወታደር በኢራቅ ይሆናል አሉ። ክፍልፍል ይሆናል። የሰሃቦቹ ጦር አንድ ነበር። መመሪያው የሚወርደው ከአንድ በኩል ነበር። መጨረሻ ዘመን ላይ አሉ በኢራቅ ጦር ይኖራል ወታደሮች፣ በሻም ሶሪያ ወይንም ደግሞ ፈለስጢን ሶሪያ ሻም ይባላሉ አንድ ላይ። በዛ ፈለስጢን አካባቢ ወታደሮች ይኖራሉ አሉ። እነዚህ የአላህ ምርጥ ተዋጊዎች ተብለዋል። ምን ትለዋለህ? እዚህ ቁጭ ብሎ የሚነቅፈው ዓሊም አልተጠቀሰም ሐዲሱ ላይ። የአላህ መልእክተኛ እውቅና ሰጥተው አልጠቀሱትም። እዛም ይዋጉትን ግን ምን አሉ? ጠቅሰዋቸዋል። እሺ አንተ እዚህ ቁጭ ብለህ እነሱን ስትተች ምን ይሰማሃል? አትጋጭም ከነቢያችን ሰለላሁ ዐለይሂ ወሰለም ጋር? እና የትኛውን ልከተል ከሁለቱ ወታደሮች ወይንም ከሶስቱ የትኛውን ቡድን ልምረጥ ሲሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ ለሳህቦቹ? በሻም ያለውን ምረጡ አሉ። ሻም የነቢያቶች መሬት፣ ፈለስጢን ምድር፣ በዛ በኩል ባረክና ሐውለህ በዙሪያው በረካ አድርጌያለሁ ብሎ አላህ የገለጸው መሬት ላይ የሚዋደቁ ባሮችን እነሱን ምረጡ ብለዋል። እነሱን ዱዓ አድርግ። እንደ ሙስሊም የሚያምርብህ ይሄ ነው። መርሐባ። ይሄኛው ሐዲስ ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወዐን አቢ ሁረይራ፣ አቢ ሁረይራ የዘገቡት ሐዲስ ቃለ አሉ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ብለዋል አሉ ላ የጅዚ አይመነዳም ከፍሎ አይጨርስም አሉ ወለዱን ዋሊዳ አንድ ልጅ ወላጆቹን ከፍሎ ሊጨርስ አይችልም እዳውን በወላጆቹ ያለውን ማለት ነው። ኢላ አን የጂደሁ ወላጆቹን ቢያገኝ እንጂ አባቱን ቢያገኘው እንጂ። የት መምሉካ ባሪያ ሆኖ ሲሸጥ እንደ ዕቃ ገበያ ላይ ሲዘዋወር ቢያገኘው እንጂ ያኔ አግኝቶት ፈየሽተሪየሁ ፈዩዕቲቀህ ገዝቶ በብሩ አውጥቶ ገዝቶ ከዚህ በኋላ ነፃ ነህ ብሎ እስኪለው ድረስ በዛ ቢሆን እንጂ የወላጅን ሐቅ መክፈል አይቻልም። ከሸቀጥነት ሰው ስታረገው ያኔ ትከፍላለህ። አንተን ሰው እንድትሆን ያደረጉ እነሱ ስለሆኑ ከአላህ ቀጥሎ ማለት ነው። ከአላህ በታች ብዙ ትግል አድርገው እንግዲህ አላህን ሰውን ያላመሰገነ አላህን ያመሰግናል እንዴ? አያመሰግንም። የወላጆቹን ሐቅ ያልተወጣ የአላህን ሐቅ እንዴት አድርጎ ሊወጣ ይችላል? አስለን አላህ ነው የወላጆችን ሐቅ ያስቀመጠው ያዘዘው ማለት ነው። ወዐንሁ አቢ ሁረይራ ናቸው ይሄኛውንም የሚያወሩት አይደን በድጋሜ ማለት ነው። አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል የአላህ መልእክተኛ አሉ መን ካነ ዩእሚኑ ቢላሂ ወልየውሚል አኺር በአላህና በመጨረሻው ቀን ያመነ ሰው ፈልዩክሪም ደይፈህ እንግዳውን ያክብር። ወመን ካነ ዩእሚኑ ቢላሂ ወልየውሚል አኺር በአላህና በመጨረሻው ቀን ያመነ ፈልየሲል ረሒመህ ዝምድናውን ይቀጥል። ወመን ካነ ዩእሚኑ ቢላሂ ወልየውሚል አኺር በአላህና በመጨረሻው ቀን ያመነ ሰው ፈልየቁል ኸይረን አው ሊየስሙት መልካምን ይናገር ወይንም ደግሞ ዝም ይበል። ይሄ እንግዲህ አቢ ዳውድ ነወዊ ለማለት ነው አፍወን። ይሄንን ሐዲስ እዛም ጋር አሳልፈነዋል። ለምንድን ነው የሚደጋገመው የሚል ጥያቄ ይደቅላችኋል። ሲደጋገም ይደቃል። እሳቸው ግን ምንድነው ከፊል ሐሳቡ ለዚህ ባብ ይገጥማል። ወሲለቱል አርሓም ብለናል። ዝምድናን መቀጠል የሐዲሱ መሃል ላይ አለ። እንደዚሁ ደግሞ እንግዳን ማክበር ወይንም ጎረቤትን ማክበር ስለ ጎረቤት ሐቅ ጋር ያመጡታል። ሐዲሱን ቆርጠው ሳይሆን ያው ሙሉ መልእክቱን ስለሚመጣ ነው ማለት ነው። እምለው ገብቷቸዋል። ሐዲሱ ቢደጋገምም መልእክቱ ለሁለቱም አይነት ባብ ስለሚሄድ ነው ማለት ነው። መርሐባ። ቀጣይ ወዐንሁ አይደን በድጋሚ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ብለዋል አሉ ኢነ አላህ ተዓላ ኸለቀል ኸልቅ አላሁ ተዓላ ፍጡራንን ፈጠረ። አላህ አጠቃላይ ፍጡራንን ያስገኘ እሱ ነው ብቻውን። ሐታ ኢዛ ፈረገ ሚንሁም እስኪጨርስ ድረስ ሁሉንም ቦታ ቦታውን አስይዞ ይሄ በዚህ መሆን አለበት ብሎ ፈጠረ፣ አስቀመጠ። ቃመት ረሒም፣ የዚህን ጊዜ ረሒም ዝምድና ነው። ዝምድና ቆመች። ፈቃለት አለች፣ አላህ ፊት ቁማ ምን አለች? ሃዛ ይሄ እኮ አለች፣ መቃሙ ለዓኢድ ቢክ ባንተ የሚጠበቅ መቆሚያ ነው፣ ባንተ የተጠበቀ የሚቆምበት ነው። ሚነል ቀጢዓ እኔን ዝምድናን ከመቁረጥ የሚጠበቅ ሰው የሚቆምበት የክብር ቦታ ነው አለች። ቃለ ነዓም፣ አላሁ ተዓላ አጸደቀላት። ምን አለ? አዎ አለ። አላህ ጋር ክብር ማግኘት አይቻለውም ዝምድናን የሚቆርጥ ሰው። አማ ተርዲነ አትወጅምን አላት። አን አሲለ መን ወሰለኪ አንቺን የቀጠለውን ልቀጥለው፣ መልካሜን ሁሉ ቀጣጥዬ ልሰጠው፣ መልካም ላደርግለት አንቺን ለቀጠለ አትወጂም ወይ? ወአቅጠዐ መን ቀጠዐኪ አንቺን የቆረጠ እንደዚሁ ልቆርጠው አትወጂም ወይ ብሎ ጠየቃት። ቃለት በላ እንዴታ ይሄን ነው የምፈልገው ብላ መልስ ሰጠች። ዝምድና እንግዲህ አላሁ ተዓላ ማንኛውም ነገር እንዲናገር ማድረግ የሚችል ጌታ ነው። ምላስም አውርቷል፣ ስጋ ማለት ነው። መርሐባ። ስለዚህ ይሄንን አለች። ቃለ ፈዛሊከ ለኪ ይሄ ላንቺ ሰጥቼሻለሁ ብሎ አላህ አጸደቀላት። ثم قال رسول الله صلى الله عليه وسلم የአላህ መልእክተኛ ከዛ ምን አሉ? اقرأوا إن شئتم ከፈለጋችሁ አንብቡ ቅሩ አሉ። የአላህን ቃል ማለት ነው። ፈሀል ዐሰይቱም አላሁ ተዓላ ምን ያለበትን ፈሀል ዐሰይቱም ኢን ተወለይቱም ፈሀል ዐሰይቱም ለመሆኑ እንዴት ከበዳችሁ? ኢን ተወለይቱም ስትዞሩ ፊታችሁን ስታዞሩ እንዴት አለማዞር አልቻላችሁም ብሎ አላሁ ተዓላ ይወቅሳል። أن تفسدوا في الأرض በመሬት ላይ ፈሳድን ልታስፋፉ እንዴት ቻላችሁ? ይሄ እንዴት መተው እንዴት ይከብዳችኋል? ይላል። وتقطعوا أرحامكم ፈሳድን በማስፋፋትና እንደዚሁ ዝምድናን በመቁረጥ እንዴት ትሰማራላችሁ? ይላል። أولئك الذين لعنهم الله እንደዚህ አይነት ባሮች አላህ የረገማቸው ናቸው። ለዐነሁም ላህ የአላህ እርግማን ወርዶባቸዋል። ፈአሰመሁም እንደዚሁ ዱዳ ናቸው፣ መስማት አይችሉም ማለት ነው። ሐቅን መስማት አይችሉም፣ የሚነገሩትን መልካም ነገር አይቀበሉም። ወአዕማ አብሳረሁም አይናቸውም እውር ነው፣ ሐቅን ማየት አይችልም፣ እውነታን ጠቃሚ ነገርን ማየት የተሳናቸው ሰዎች ናቸው ብሎ አላህ ይገልጻል። ሙተፈቁን ዐለይሂ ሐዲሱ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወፊ ሪዋየት ሊልቡኻሪ ቡኻሪ በዘገቡት ሌላ ሐዲስ ፈቃለ አላሁ ተዓላ አላሁ ተዓላ ምን ይላል? መን ወሰለኪ የቀጠለሽ ሰው አንቺን ዝምድናን ማለት ነው። ወሰልቱሁ ቀጥለዋለሁ። ወመን ቀጠዐኪ ቀጠዕቱህ አንቺን የቆረጠ እንደዚሁ ቆርጠዋለሁ። በጥያቄና መልስ ሳይሆን ቀጥታ አላህ በትእዛዝ መልክ እንዳስተላለፈ ተወርቷል ማለት ነው። በሌላ በቡኻሪ በዘገቡት ዘገባ ወዐንሁ እንደዚሁ አን ራዊ ልሙተቀዲም ማለት ነው። አቢ ሁረይራ ናቸው፣ ከሳቸው ይወራል። ቃለ ጃአ ረጁሉን ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም አንድ ሰው ወደ አላህ መልእክተኛ መጣና ፈቃል አለ፣ ያ ረሱለላህ አንቱ የአላህ መልእክተኛ ሆይ መን አሐቁ ናሲ ቢሑስኒ ሰሓበቲ ቀርተነዋል፣ አለፍ አለፍ እለዋለሁ። መን አሐቁ ናስ ከሰዎች ባለድርሻ ማን ነው የተሻለ ባለ ሐቅ ቢሑስኒ ሰሓበቲ መያዝ ያለብኝ ጓደኛ አድርጌ ቀርቤ መያዝ ያለብኝ ማንን ነው ሲላቸው፣ ቃለ ኡሙክ እናትህን ነው አሉ። ቃለ ሱመ መን ከዛስ ማንን? ቃለ ኡሙክ አሁንም እናትህን። ቃለ ሱመ መን ከዛስ ማንን? ቃለ ኡሙክ እናትህን አሉ ሶስት ጊዜ። ቃለ ሱመ መን ከዛስ ማን ነው ሲል ቃለ አቡክ ከዛ አባትህን ቅርብ አርገህ ያዝ አሉት። እናት ትበልጣለች ማለት ነው በደረጃ። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ያወሩት ሐዲስ ነው። ወፊ ሪዋየቲን በሌላ ዘገባ يا رسول الله አንቱ የአላህ መልእክተኛ ሆይ من أحق ማን ነው ተገቢ ባለድርሻ بحسن الصحبة በመጎዳኘት ማሳመር ያለብኝ የተሻለ ባለድርሻ ማን ነው? قال أمك በሚል ተዘግቧል ማለት ነው። በዚህ አባባል እናትህ፣ ثم أمك ራሳቸው አከታትለው ከዛ እናትህ፣ ثم أمك ከዛ እናትህ፣ ثم أباك ከዛ አባትህ አሉት። ثم أدناك ከዛ የሚቀጥለው ሰው ካንተ ራቅ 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 እያሉ በሄዱ መጠን በዛው ልክ ሐቃቸውን መጠበቅ ይገባል። ثم أدناك ከዛ የሚቀጥለውን እንደዛው አሉ። ወሰሓበቱ ሰሓባ ብሎ ማለት ቢማዕና ትርጓሜው ይላሉ አሱሕባ ሱሕባ ማለት ነው መወዳጀት። ወቀውሉሁ እንደዚሁ ያሳለፍነው ሐዲስ ውስጥ ማለት ነው ثم أباك ብለን አቡከ አላልንም አባከ ነው ያልነው። ሀከዛ ሁወ መንሱብ ነስብ ነው። መንሱባት እንግዲህ ጅሩማ የምትሞክሩ አጅሩምያ እየቀራችሁ ያላችሁ ሰዎች ታውቁታላችሁ። ሀከዛ ሁወ መንሱብ መንሱብ ማለት በፈትሐ ዋና መገለጫው ፈትሐ ነው፣ ግን በሌላም ሊገለጽ ይችላል። እዚህ ጋር አስማኡል ኸምሳ ላይ አሊፍ ነው የነስብ ምልክቱ ማለት ነው። ቢፊዕሊን መሕዙፍ እንዴት መንሱብ ሆነ ከተባለ ቢፊዕሊን መሕዙፍ በወደቀ ፊዕል ነው፣ ስራ ድርጊት ወድቋል። ድርጊትን ጥለን ማለት ነው። ተደራጊ ምንጊዜም ምንድን ነው? መንሱብ ነው። ተደራጊ ምንጊዜም علمت አስተማርኩኝ ሙኽታረን ነው ምለው፣ ሙኽታሩን አልልም። ሩን ሳይሆን መጨረሻው ረን ፈትሐተይን አደርጋለሁ ማለት ነው። ለምን ድርጊቱ እኔ ላይ ስለተፈጸመ። አስተማርኩኝ ሙኽታርን፣ ሙኽታር ድርጊት የወደቀበት ስለሆነ ማለት ነው። ثم أباك ثم أدناك ثم أدناك። መርሐባ ወደ ኋላ ተመለስኩ መሰል ልክ ነኝ። بفعل محذوف በወደቀ ስራ أي ثم ከዛ ለማለት ነው። ከዛ بر أباك ፊዕሉ ምንድን ነው? بر የሚለው ነው የወደቀው። እዚህ ጋር ሐዲሱ ላይ አልተጠቀሰም፣ ይቀደራል ማለት ነው። አለ በውስጥ አዋቂነት በሚለው ማለት ነው። بر መልካም አድርግ ለማን? ለአባትህ። አባት ምንም ድርጊት የሚወድቅበት ነው ማለት ነው፣ መልካም ነገር። وفي رواية ثم أبوك በሚልም ተገልጿል። وهذا واضح ይሄ ግልጽ ነው ይላሉ። አዛን ደርሷል ሀጂ? መርሐባ ከአዛን በኋላ ኢንሻአላህ። ጀነሬተር ነዳጅ የለውም ነው። መርሐባ ብስሚላህ ራህማን ራሂም። ቀጣይ ሐዲስ ወዐንሁ እንደዚሁ ከአቡ ሁረይራ ማለት ነው። عن النبي صلى الله عليه وسلم ከአላህ መልእክተኛ ይዘው ያወራሉ። قال አሉ የአላህ ነቢይ ማለት ነው። ረጊመ አንፉ ረጊመ አንፉ ማለት አፍንጫው ባፈር ይታሽ ብለው ይተረጉማሉ። እርግማን ስድብ ሳይሆን አረቦች ዝም ብለው እንደ ንግግር የሚጠቀሙበት ነው። ማዕናው ወይንም ሐሳቡ አይፈለግበትም በዚህ ንግግር ማለት ነው። ሐሳቡ አይፈለግም፣ ዓዳ ነው ማለት ነው። እንደ ተለምዶ የሚባል አባባል ነው። ثم ረጊመ አንፉ ከዛ እንደዚሁ አፍንጫው ባፈር የታሸ ይሁን ይላሉ። ثم ረጊመ አንፉ መን አድረከ፣ መን አድረከ ማለት የደረሰ ማለት ነው። አበወይሂ አባቶቹን ወላጆቹን አባትና እናት ማለት ነው ያገኘ ሰው ዐንደል ኪበር በትልቅ ሆነው በስተርጅና ያገኛቸው ሰው አሐደሁማ አንዳቸውን ከሁለት አንዱን አው ኪለይሂማ ወይንም ሁለቱን ያገኘ ሰው ፈለም የድኹልል ጀና ጀነት መግባት ያልቻለ ሰው ይሄ አፍንጫው ባፈር ታሽቷል፣ አጥቷል ማለት ነው። አላገኘም። ጀነት ቤቱ ውስጥ ነበረ፣ መግባት ምን አልቻለም፣ መግባት አልቻለም። እነሱን ባለማክበሩ የነሱን ሐቅ ባለመወጣቱ ማለት ነው። ስለዚህ ፉርሳ መጥቶለት እድሉ መጥቶ chance አግኝቶ ያልተጠቀመ ሰው ومن بطأ به عمله لم يسرع به نسبه ተብሏል። ስራው ወደ ኋላ የጎተተው ሰው ራሱ በስራ ወደ ኋላ የቀረ ሰው ማንም ወደፊት ሊያደርገው ዝምድና ወደፊት ሊያደርገው ማለትም የጥሩ ቤተሰብ ልጅ መሆኑ ወደፊት ሊገፋው አይችልም ማለት ነው። ወዐንሁ እንደዚሁ አቢ ሁረይራ ናቸው በተከታታይ ሐዲሶችን ያወሩልን ረዲየላሁ ተዓላ ዐንሁ ወአርዳህ። አነ ረጁለን ቃል፣ አንድ ሰው ምን አለ? ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ፣ ኢነ ሊ ቀራባ፣ ለእኔ ዘመዶች አሉኝ አለ። አሲሉሁም ወየቅጠዑኒ፣ እኔ ቀጥላቸዋለሁ፣ አሲሉሁም ቀጥላቸዋለሁ ዝምድናዬን፣ ወየቅጠዑነኒ ወይንም ወየቅጠዑኒ፣ እኔን ግን ይቆርጡኛል፣ ዝምድና መቀጠል አያውቁም እነሱ አለ። ወኡሕሲኑ ኢለይሂም፣ ወደ እነሱ መልካምን አደርግላቸዋለሁ፣ ወዩሲኡነ ኢለይ፣ ወደ እኔ መጥፎን ነገር ያደርጉብኛል። ምላሹ የከፋ ነው ማለት ነው። ወአሕሉሙ ዐንሁም፣ ከነሱ እችላለሁ የሚመጣብኝን መከራ፣ ወየጅሀሉነ ዐለይ፣ በእኔ ላይ የጃሂል ስራ ይሰሩብኛል። ፈቃለ፣ የአላህ መልእክተኛ ይህን ካዳመጡ በኋላ ምን አሉ? ለኢን ኩንተ ከሆንክ አሉት፣ ከማ ቁልተ እንዳልከው ከሆነ ነገሩ አሉ፣ ፈከአነማ እንደዛ ይመስላል አሉ፣ ቱሲፉሁሙል መል በጣም የሞቀ አሸዋ ወይንም የጋለ አሸዋን እንደምትረጫቸው እንደምትመግባቸው ባፋቸው እንደምትከት ይመሰላል አሉ። ወላ የዛሉ እሳት እየረጨህባቸው ነው ማለት ነው። አንተ ሐቅህን ተወጥተሃል፣ እነሱ ግን መጥፎ ስራ እየሰሩ ነው ማለት ነው፣ ወደ እሳት የሚዳርጋቸው። ወላ የዛሉ ማዕከ ካንተ ጋር ደግሞ አይወገድም፣ ሚነላሂ ከአላህ በኩል ዘሂር እርዳታ አይወገድም፣ ዐለይሂም በእነሱ ላይ እርዳታ አላህ ይረዳሃል። ማ ዱምተ ዐላ ዛሊክ በዚህ ላይ እስከ ቀጠልክ ድረስ አሉት። ረዋሁ ሙስሊም፣ ሙስሊም የዘገቡት ሐዲስ ነው። እና ምንድን ነው ፍሬ ሀሳቡ? ወደፊትም ይመጣል ሐዲስ ኢንሻአላህ። ሰው እኛ መልካም ስናደርግ ንያ ማስተካከል፣ ንያ አንስተናል ከዚህ በፊትም፣ ስራን የሚያበላሽ ነገር ነው። ሌላ ስራን ያበላሻል። ስለዚህ ምንድን ነው ማድረግ ያለብን? ሰው የሆነ ነገር አምጥቶልኛል፣ ማቀፊያ ነው ይዞ የመጣ፣ ማቀፊያ ይዤ እሄዳለሁ አይነት በዛ አይነት አካሄድ ሳይሆን መሄድ የሚያስፈልገው እኔ ጉርብትና በመቀጠል ወይንም ዝምድናን በመቀጠል መልካምን አላህ ጋር አገኛለሁ ብሎ ማሰብ፣ እነሱ ስላደረጉ ሳይሆን ባያደርጉም ማድረግ ካለ እጅህ የተፈታ ከሆነ ምን ማድረግ? ወአሕሲን ከማ አሕሰነ አላሁ ኢለይክ። ይሄን እምቢ ብሎ ነው ቃሩን የሰመጠው መሬት ውስጥ ጀሀነም የገባው በዚህ ስራው ነው። አላህ ለአንተ መልካም እንዳደረገ አንተም መልካም አድርግ ለሰዎች። አላህ እንዳሳየህ መልካምነት አንተም መልካም አሳይ ተባለ፣ ማሳየት አልቻለም። ስለዚህ መልካምን ማድረግ፣ ጎረቤቶችን ማክበር፣ ዝምድናን ማክበር ይገባል። እነሱ ቢቆርጡንም እነሱ የሆነ የሆነ ነገር መከልከል ያልነበረብንን ነገር ቢከለክሉንም መልካምን ለነሱ ማድረግ ይገባል ነው ምለው። ሌላ ምንድን ነው? ከመግሪብ በኋላ የመንጠባጠብ ነገር አለ። ደርስ ከመግሪብ በኋላ ስለ አንድ ሰው ሳይሆን ሳምንቱን ሙሉ ማለት ይቻላል የሳምንቱ ብዙ ቀናቶች እዚህ ጋር ደርስ ይሰጣሉ። ባለፈውም ሳምንት ጀምሬ ነበር ለማስታወስ መቀጠል አልቻልንም በሰዓት የተነሳ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኹጥባ እያደረጉ ጁሙዓ ቀን ቁርአን የወረደበት ክስተት ነው። ኹጥባ እያደረጉ መስጂድ ውስጥ የነበሩ ሰሃቦች ሚን አርድ ሻም የንግድ ቃፊላ የንግድ ቡድን መጣ። ምግቦችን ልብሶችን ይዞ መጣ። ጁሙዓ ቀን ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቁመው ኹጥባ እያደረጉ ነው። የዛን ጊዜ ሰሃቦቹ ብድግ ብለው ወደዛ ርዝቅ ፍለጋ ሄዱ። ያንን ርዝቅ ሰው ሳይገዛው ቶሎ ተሻምቶ ለመግዛት ሄዱ። የአላህ መልእክተኛ ቆመው ቀሩ ሰለላሁ ዐለይሂ ወሰለም። 12 ሰሃቦች ነበሩ የቀሩት ጁሙዓ ቀን ላይ ሂደው ማለት ነው። አላሁ ተዓላ ይህን አስመልክቶ ምን አለ? ወኢዛ ረአው ቲጃረተን ንግድን ሲያዩ አው ለህወን ይንፈዱ ኢለይሃ ወተረኩከ ቃኢማ፣ አንተን እንደ ቆምክ ትተውህ ወደዛ ዛዛታና ወደዛ ንግድ ቦታ ሄዱ። ቁል ማ ዒንደላህ። ተመልከቱ፣ እነዚህ ሰዎች የሄዱት እንግዲህ ምክር ነው። ኹጥባ ማለት ምክር ማለት ነው፣ መልእክት ማለት ነው። እነዚህ ሰሃቦች ያደረጉት ነገር የርዝቅ ጉዳይ ነው። እንደዛ ከመሆኑም ጋር አላህ ምን አለ? ቁል ማ ዒንደላሂ ኸይር ኸይሩ ሚነ ለህዊ ወሚነ ቲጃራ። ካልሆነ ነገርም እንደዚሁ ከንግድም የተሻለ ነው እኔ ጋ ያለው በላቸው። ዛሬ ለንግድ አይደለም፣ ቤት ነግዶ መጥቷል። ቤት ውስጥ ቁጭ የሚል ሰው አለ። እዚህ ጋር ደርስ እየተሰጠ ከመግሪብ በኋላ ከሩቅ ቦታ መጥተው እያስተማሩ ስለ ዲኑ ጉዳይ ስለሱ ሊነግሩት ሲመጡ እሱ ቤት ላይ ንግድ የለም ምንም የለም ቁጭ የሚል አለ። እዚህ ቢያሳልፍ ከሙስሊም ወንድሞቹ ጋር ወላሂ በአላህ ቤት እንግዳ ሆኖ ማሳለፍ አይሻልም? እንግዳ የሚያከብር ጌታ አላህ እሱ ቤት ውስጥ እንግዳ ሆኖ መቆየት የተሻለ ነው፣ ስለ ዲን ጉዳይ እያወቁ። እና قل ما عند الله خير من اللهو ومن التجارة፣ ከንግድ የተሻለ ነው አላህ ጋር ያለው ኸይር ብሎ ነው የገለጸው በአንድ ቃል። ሱብሓነላህ። ለመናገር የማይመች የሆነ ገላጭ የማይገልጸው የሆነ ኸይር ነገር አለ ጌታችሁ አላህ ጋር፣ የዘላለም የሆነ ደስታ ገላጭ አይገልጸውም። የጀነትን ጉዳይ አላህ ለባሮቹ ያስቀመጠውን ድብቅ ሚስጥር የድግስ አገር ያንን አገር ማንም ሰው መግለጽ አይችልም። ይሄን አይነት አዘጋጅቻለሁ ለባሮቼ፣ ወላሁ ኸይሩ ራዚቂን፣ ምርጥ የተሻለ መጋቢ እኔ ነኝ የምመግበው ብሎ አላሁ ተዓላ ስለ ነገ ስለተቀመጠው የሙእሚኖች ደስታ ኸይር ብሎ ይገልጸዋል፣ የተሻለ ብሎ ማለት ነው። ስለዚህ ደርስ መከታተል ቤት ውስጥ ምንም ስለማንሰራ ከመግሪብ በኋላ መስጂዱ ሞላ ብሎ መታየት፣ እዚህ ጋር አሁን 30 ሰው 20 ሰው ነው፣ ከዛ በላይ ብዙ ሰው መቀመጥ አለበት። ጀማዓው ብዙ ነው ይታወቃል፣ የሙስሊም አካባቢ ነው። አንዳችን አንዳችንን እየቀሰቀስን እናዳምጥ ለማለት ነው። ጀዛኩም ላሁ ኸይረን። አላሁ ተዓላ በሰማነው ባልነው የምንጠቀም የምንሰራ ያድርገን። በዱንያም በአኼራም እድለኛ ያድርገን። አላህ ልጅ ያውጣልን። ጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላህ።